አላህን አመስግን። አላህ በሰዎች ላይ በእርግጥ የችሮታ ባለቤት ነውና፣ ግን አብዛኞቹ ሰዎች አያመሰግኑም። አልሙእሚን ቁጥር 61። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ዕለተ ጁሙዓ ነው። የዕለተ ጁሙዓ መልእክታችን የሚሆነው አላህን አመስግን ወይም አላህን እናመስግን በሚል ሲሆን በእኛ ላይ የለገሰን ተቆጥሮ የማያልቁ ጸጋዎችን ለአላህ Subhanahu Wa Ta'ala ምስጋና በማድረሳችን የምናገኘው ትሩፋት ምንድነው? አላህ Subhanahu Wa Ta'alaስ የሚጠቀመው ጥቅም ምንድነው? በዚህ ዙሪያ አጠር ያለች መልእክት ይኖረናል ዛሬ። መልካም ቆይታ ይሁንላችሁ። እጅ አለን፣ እግር አለን፣ አይን አለን፣ ቤተሰብ አለን። እነኚህ ደግሞ በሕይወት ውስጥ ከምንፈልጋቸው በርካታ ሀብቶች በላይ የሚልቁ ናቸው። ችግራችን ግን ምንጊዜም የምናስበው ያለንን ነገር ሳይሆን የሌለን ነገር መሆኑ ነው። ችግሮችን ብቻ ሳይሆን አላህ የሰጠህን ጸጋዎች ስታስብና አላህን አመስጋኝ ስትሆን ፍጹም መከፋትም ሆነ አሉታዊ ስሜቶችን ማዳበር አትችልም። ምክንያቱም በማንኛውም ሁኔታ ላይ አላህን አመስጋኝ ሆኖ መገኘት ጸረ መርዝ ክትባት ነውና። አላህን አመስጋኝ መሆን የቆሰለውን ያድናል፣ የተሰበረውን ይጠግናል። ሰው የመሆን ማንነታችንን ብቻ እንኳ ስናስበው አመስግነን አንዘልቀውም። ማንም ከኛ መካከል አንድ አይኑን በ1 ሚሊዮን ብር የሚሸጥ፣ እጁን፣ ምላሱን፣ እግሩንም ሆነ ሌላውን የሰውነቱን ክፍል እያንዳንዳቸውን በዚህ ዋጋ ለሽያጭ ማቅረብ የሚፈልግ ሰው አለን? በፍጹም። ይህንን የሚያደርግ ጤነኛ ሰው የለም። እነዚህ ነገሮች እውነተኛ ዋጋቸውን በገንዘብ መተመን ፈጽሞ ከባድ ነው። ምክንያቱም የእኛ ስሪት አይደሉም። ይህ ማለት ደግሞ እኛ ከብዙ ቢሊዮኖች የሚበልጡ ሀብቶች አሁን በእጃችን ላይ አሉን ማለት ነው። ይህን ሀብት ሰዎች አልሰጡንም፣ ከቤተሰቦቻችንም አልወረስነውም። ግን ቸርና አዛኝ ከሆነው ኃያል አምላክ የተለገሱን ጸጋዎች ናቸው። የውሃ የማብራትና የስልክ አገልግሎት ሁሌም እንከፍላለን። አላህ ያለምንም ክፍያ የለገሰንን ጸጋዎች ምስጋና ማቅረብና የእርሱ ጸጋዎች መሆናቸውን ዕውቅና መስጠት ይበዛብናልን? እስቲ አስቡት። የሺዎች ዓይን ጠፍቷል። የሺዎች እግር ተቆርጧል። በመቶ ሺህ የሚቆጠሩ ሰዎች አእምሯቸው ተበላሽቷል። መቶ ሺዎች መጠጊያ አጥተዋል። በጦርነት ተሰደዋል። በሆስፒታል ተኝተዋል። ወደ እስር ቤት ወርደዋል። ቤተሰብ አጥተዋል። በድህነት ተጎሳቅለዋል። መቶ ሺዎች እርጅና አድቅቋቸዋል። ዝርዝሩ ብዙ ነው። ከነዚህ ነገሮች ውስጥ ቢያንስ ቢያንስ ብዙዎቹ አልደረሱብንም። ታዲያ እነዚህ የማን ጸጋዎች ናቸው? መሞገስና መመስገን የሚገባውስ ማን ነው? የሁሉም ነገር ባለቤት ኃያሉን ቸሩ ፈጣሪያችን አይደለምን? ለመሆኑ በምስጋናችን ተጠቃሚውስ ማን ይመስላችኋል? የእርሱን ጸጋ ቆጥረን እንዘልቀዋለን? ይህ የአላህ ጸጋ አይደለም ብለን የምናስተባብልበት ምክንያት ይኖረን ይሆን? እነሆ ታላቁ ቁርአን በተለያየ አናቅጽ የእሱን ጸጋዎች የሚያወሳበት በጥቂት ውስጥ እኔ ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ? አልራህማን ቁጥር 16። እርሱ ያ የፈጠራችሁ ለእናንተ መስሚያና ማያዎችን ልቦችን የሚያደረገላችሁ ነው። ጥቂትንም አታመሰግኑም በላቸው። ሱረቱል ሙልክ ቁጥር 23። ጌታችሁም ብታመሰግኑ በእርግጥ እጨምርላችኋለሁ አለ። ሱረቱል ኢብራሂም ቁጥር 7። ከለመናችሁትም ሁሉ የሰጣችሁ ነው። የአላህንም ጸጋ ብትቆጥሩት አትዘልቋትም። ሱረቱል ኢብራሂም 34። ያመሰገነም ሰው የሚያመሰግነው ለራሱ ነው። አልነምል ቁጥር 40። የሁሉም ጸጋዎች ምንጭ አላህ ብቻ ነው። ማንም ሰው እርሱ ላይ ያሉትን ጸጋዎችን ቆጥሮ ሊዘልቃቸው አይችልም። እርሱን ማመስገን ለአላህ ክብርና ስልጣን ኢምንት ያህል አይጨምርለትም። በምስጋናችንም ተጠቃሚዎቹ እኛው ሰዎች ነን። ስለዚህ ከልብ የመነጨ ሹክር ማድረስ፣ ለጸጋዎቹ ዕውቅና መስጠትና እርሱ ባዘዘው መልኩ መገልገል ይገባናል። ይህን ካደረግን ጸጋዎቹ ለእኛው የተጠበቁና የሚጨመርባቸውም እንዲሆኑ ዋስትና እንሰጣቸዋለን። በምስጋናችን ተጠቃሚ የምንሆን መቼም ቢሆን እኛው ነን። ማመስገንን አስመልክተው የአላህ ነቢይ ሰለላሁ ዐለይሂ ወሰለም እንዲህም ብለዋል። ከእናንተ በሀብት ዝቅ ወዳለው ሰው ተመልከቱ፣ ከፍ ወዳለው አትመልከቱ። ይህ ባህሪያችሁ የአላህ ጸጋዎችና ውለታዎች አሳንሳችሁ እንዳታዩ ይረዳችኋል። ቡኻሪና ሙስሊም ዘግበውታል። በሌላ ሙስሊም በዘገቡት ሐዲስ አላህ ባሪያውን በበላና በጠጣ ቁጥር ቢያመሰግነው ይወዳል። እንደዚሁም አላህ እዝነቱን ለ100 ከፈላት፣ 99ኙን ከእርሱ ዘንድ አስቀርቶ አንዷን ብቻ ወደ ምድር አወረዳት። ፍጡራን የሚተዛዘኑት በዚች በአንዷ የእዝነት ክፋይ ነው። ሌላው ቀርቶ እንስሳት እንኳ ልጆቻቸውን እንዳይጎዱ ማሰብ እግሮቻቸውን ያነሳሉ። ቡኻሪና ሙስሊም ዘግበውታል። አልሐምዱሊላህ፣ ምስጋና ለአላህ ይሁን ማለት ሚዛንን ትሞላለች። ብርሃን ከጥልቀቱ፣ ከመስፋቱ፣ ከረቂቅነቱ፣ ከአስፈላጊነቱ፣ ከድምቀቱ የተነሳ በዓይን ስጋችን አናየውም። ዳሩ ግን በእርሱ ሳቢያ ሁሉን ነገር እናስባለን፣ ሁሉን ነገር እንመለከታለን። እርሱ ቢጠፋ ግን ሁሉም ነገር አብሮ ይጠፋል። የአላህም ጸጋዎች በእኛ ላይ ከመብዛታቸው፣ ከመስፋታቸው፣ ከአስፈላጊነታቸውና ከድምቀታቸው የተነሳ እንዘነጋቸዋለን። ገንዘብ አውጥተን ለዓይኖቻችን መነጽር፣ ለእግሮቻችን ጫማ እንገዛለን። ዳሩ ግን ዓይኖቻችንን እግሮቻችንን በገንዘብ አልገዛናቸውም። ዋጋቸው ለቸሩ አምላክ ምስጋና ማቅረብ ብቻ ነው። ያም ሆኖ ብዙዎቻችን ችግር አለብን። ለነገሮች ያለን ዋጋ የተዛባ ነው። ከሚያስፈልገን ይልቅ የምንፈልገውን ነገር ቅድሚያ እናደርጋለን። ከሚያስፈልገን ነገር ይበልጥ የምንፈልገውን ነገር ዋጋውን እናሳቅላለን። በዓለም ገበያ የአልማዝ ዋጋ ከውሃ ዋጋ ይበልጣል። የሰው ልጆች ልምድ አሳቅሎት እንጂ አልማዝ ለሕይወት ከውሃ የበለጠ አስፈላጊ ስለሆነ አልነበረም። በዚህ በኩል ያዳበርነው የተዛባ የአስተውሎ ሚዛን ነው የአላህን ጸጋዎች እንድንዘነጋ የሚያደርገን።
አልሐምዱሊላህ፣ አላህ ሱብሓነሁ ወተዓላ ያለምንም ክፍያ የለገሰን ጸጋዎች ወደር የሌለው ምስጋና ይገባው። ለዛሬ አበቃው። ወሰላም አለይኩም ወራህመቱላሂ ወበረካቱ። መልካም ውሎ ይሁንላችሁ።